በሀገሪቱ የተጀማመሩ በሂደትና ትግበራ ላይ ያሉ ከትንሽ ጀምሮ ሰፋፊ የልማት አውታር ውጥኖች በሚፈለገው ልክ ተፈጻሚ ሆነው ልማት ፈላጊው ሕዝብ ተጠቃሚ እንዳይሆኑ የሙስናና ብልሹ አሰራሮች አንቀው እየተገዳደሩ ይገኛሉ። ችግሩን ለመፍታት ታስቦ መደበኛ የስነ ምግባርና ጸረ ሙስና ቁጥጥር ስራ በተጨማሪ በመንግስት መስሪያ ቤቶች የጸረ ሙስና መከታተያ ክፍል ኃላፊዎችና ቡድን መሪዎች ተሰይመው እየሰሩ ቢሆንም የሌብነት አሰራሩ ከጊዜ ወደ ጊዜ ውስብስብና በረቀቀ በሆነ መልክ የመከላከል ተግባሩ በሚፈለገው ልክ እንዳይቀጥል አድርጎታል። የደቡብ ኢትዮጵያ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ ስር በሚገኙ ኮሌጆችና ከዞኑ መምሪያዎች ይህንን ተግባር የሚያስፈጽሙ አካላት የ10 ወር እቅድ አፈጻጸምና ቀሪ ወራት እቅድ ዙሪያ የሚመክር ጉባኤ በአሪ ዞን ጂንካ ከተማ ተካሂዷል። በአፈጻጸሙ በርካታ ብልሹ ተግባራት መፈጸሙን በሪፖርቱ የተመላከተ ሲሆን በአንጻሩ በመከላከል ሂደትም ጥሩ ጅምር ስራዎች መኖራቸውም ተገልጿል። በመድረኩ የተሳተፉ አካላትም ሙስናን ለመቀነስ በዋናነት የከፍተኛ አመራር ቁርጠኝነት እንደሚጠይቅና በዚህ ልክ መላው ሕዝብ የልማቱ አደናቃፊ የሆነውን ሌብነትን መጸየፍና ችግሩ ሲኖር አጋልጦ በመስጠት የጋራ ቅንጅት ስራ ከሁሉም ይጠበቃል ብለዋል።
ሙስና ረቀቅ ያለ ነው፣ በአይን የማይታይ ነው፣ በሁለቱ ሰዎች መካከል የሚፈጸም ነው። ከባድ ነው፣ አስቸጋሪ ነው። ስለዚህ ይህን አስቸጋሪውንና ከባዱን ውስብስብ የሆነውን እኛ ባለንበት አካባቢ በኮሌጆች ላይ በመምሪያዎች ላይ አጥብቀን ነው ያው የምንታገለው። እኛ የምንታገለው ችግርን የፈጠረው ወይም ጽንፈኛውን ወይም ችግር ውስጥ ያለውን ብቻ ሳይሆን አመራሩንም ጭምር ነው የምንታገለው።
አመራሩም ይሄን ደግሞ መንቃት አለበት፣ ነቅቶ ከችግሩ መውጣት አለበት እና ብዙ ሀብቶች እየተበዘበዙ ነው። ችግር ውስጥ እያለ ገንዘቦች አላግባብ እየወጡ ናቸውና በሚሊዮን የሚቆጠር ነው አሁን ላይ ማዳን የተቻለው ችግሮች እስከ መግባታቸው በፊትና ስለዚህ አሁንም ቀጣይ ብዙ ስራ ይጠብቀናል።
አንዳንድ ጊዜ ስነ ምግባርና ጸረ ሙስና ያለ ይሄ እንደተደረገ፣ ይሄ እንደተደረገ፣ ይሄ እንደተደረገ የሚባል ነገር አለ። ስነ ምግባርና ጸረ ሙስና አንድ ሰው ነው። ሌላውን አጋር ህብረተሰብ ይዞ ካልተጓዘ አንድ ሰው ብቻ ሊከላከል አይችልም፣ ወይንም ሊያጠፋው አይችልም። ስለዚህ ሙስናን በጋራ ሁሉም በተቋም እንደ ተቋም መከላከል አለብን። እንደ ተቋም ለቀጣይ ያው ትግሉን አጠናክረን እንደምንቀጥል ያው በጋራ ውሳኔ ላይ ደርሰናል።
የደቡብ ኢትዮጵያ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር አቶ ዘውዴ ባልቻ ሙስናን በመከላከል ሂደት አመራሩ በቁርጠኝነት መስራት እንዳለባቸው ገልጸዋል።
የህዝብ ተልእኮ ነው፣ የመንግስት ተልእኮ ነው by the way። ስለዚህ ይሄን ሊረዳ ይገባል አመራሩ። እኛን እንደ ባይተዋር አድርጎ ወይ እንደ ሌላ እኛን ማየት ምንም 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 አያዋጣው። ምክንያቱም የተሾመው የሚሰራው ለህዝብ ነው ማለት እኛ ለህዝብ ነው የምንሰራው፣ አመራሩ ለህዝብ ነው የምንሰራው። አንድ እሱ። ሁለተኛ የምንሰራው የአመራር performance ነው። By the way አመራር ይለካል። ይህን የተረዳ አመራር አለ፣ ያልተረዳ አመራር አለ። ሙስና በመከላከሉ እኮ ነጥብ ይሰጠዋል እኮ ለአመራሩ። ስለዚህ መደገፍ አለብን ነው፣ በደንብ መደገፍ አለበት አመራሩ። አመራሩ የማይደግፍ ከሆነ በምንም ታምር አይቻልም። ዞሮ ዞሮ ግን by the way አመራሩ መደገፉ advantage ኡ ለአመራሩ ነው እንጂ ዞሮ ዞሮ አንድ ችግር ቢፈጠር አመራሩ ተጠያቂ ነው። ከተጠያቂነትም አንጻር ነው አመራሩ መረዳት ያለበት ማለት። አሁን ዛሬ በዚህ ስብሰባ ላይ የተረዳነው እሱ ነው።